ነው። ታላቁ ሙፈሲር ብትለው ጠበሪ ነው ያለው። ኢብን ኢስሐቅም ደግሞታል። ኢብን ኢስሐቅም ባስተካከለው ላይ እኔ አይደለሁም። ዳዴ ምትል ልጅን እንግዲህ የሞተው አንዳንዶቹ በ60 ነው ይላሉ፣ አንዳንዶቹ በ63 ነው የሞተው ይላሉ፣ አንዳንዶቹ በ65 ነው የሞተው ይላሉ። ሀዲሶቹ የተለያዩ ስለሆኑ ማለት ነው፣ ግጭቶች አለባቸው። የፈለገ ይሁን በ63 ዓመት ሞተ፣ በ50 ዓመት፣ I mean በ60 ሞተ፣ በ63 ሞተ፣ በ50 ሞተ፣ I mean በ65 ሞተ። በዚህ እድሜ ላይ ሆኖ ዳዴ የምትል ልጅን ስድን እሷን አገባለሁ ብሎ መመኘት የአጋንንታዊ ነው። ይህንን defend አድርጉኑና ግቡና እኔ ላይ አትጩሁ። ሐዲሱን የሰደባችሁ ሐዲሱን ጣሉት፣ ቀዳችሁ ጣሉት። ሐዲሱን ቀደ ብጥል ደግሞ ቁርአኑ ላይ እንመጣለን። ቁርአኑ ላይ ገና period ማየት ያልጀመሩ ህፃናትን አግብተህ ወሲብ አድርገህ መፍታት ትችላለህ። ሚስትን በሚስት ቦታ መለወጥ ብትፈልግ ለምትለወጠው ሴት ገንዘብ ስለሚል ሱራ 4:20 ላይ ያችን ህፃን ልጅ ፌስታል አድርገሃት ከዛ በኋላ ገንዘብ ሰጥተህ ብቻ መለወጥ ትችላለህ። እኔ አይደለሁም ያልኩት፣ አላህ ነው ያለው። ጠለቅ ላይ ማለት ነው። ሱረት ጠለቅ 24ን ክፈትላቸው። ከዛ የትኛውም ሙፈሲር ይሄንኛውን እኔ እንዳልኩት ነው ያብራሩት። አዎ መፍታችን ነው እናደርጋለን። So አንዳንዶቹማ ይሄ ጤና በቃ እንዴት እንደሚኮሩበት ማለት ነው የሚኩራሩበት አድርገው አስቀምጠውታል። እኔ አይደለሁም፣ ሙፈሲሮች ናቸው የሰደቡ ወዳጄ፣ እኔ አይደለሁም። እንዲህ ብሎ ሲነግርህ የሞተን እንስሳ ወሲብ ማድረግ ውዱ ያፈርሳል አያፈርስም ብለህ እንዴት ትጠይቃለህ? እኔ አይደለሁም እኮ ያልኩት ይሄንን። ከዛ ፈትዋ ሲሰጡ ብልቱ የቱ ድረስ ነው የገባው ብሎ ፈትዋ ይሰጣሉ። ሙሉ ለሙሉ ነው፣ ትንሽ ነው፣ እኩል ቤታ ነው። ይሄ አጋንንታዊ ነው። Okay፣ ሀጂ ታጥቦ ነው ማድረግ ያለበት ሳይታጠብ? የዛ ዓመት ማድረግ አለበት የለበትም? Okay፣ ህፃኗንስ አስገብቶ እስኬቱ ድረስ ማስገባት ይችላል። ይሄ ሰይጣናዊ ነው ወዳጄ። ሸሪያህን አመጣልሃለሁ። ሙፈሲሮችን ያስቀመጡት እኔ አይደለሁም እንደዛ ብለው። ስድብ ከመሰለ ሙፈሲሮችን ስደባቸው ሄድና ነብዬ ነው ያደረገው ይሄንን። Okay፣ እንደዚህ ይላል፣ አንብበው።
እነዚያ ከሴቶች ከአደፍ ከወር አበባ ያቋረጡት በኢዳቸው ሕግ ብትጠራጠሩ ኢዳቸውን 3 ወር ነው። እነዚያ ገና አደፍ ያላዩ ሴቶች ኢዳቸው እንደዚሁ ነው። የእርግዝና ባለቤቶች ጊዜያቸው እርጉዛቸው መውለድ ነው። አላህንም የሚፈሩ ሰው ከነገሩ ሁሉ ለእርሱ መገራትን ያደርግለታል።
Okay፣ እንትኗን አስምርልኝ። እነዚያም ገና አደፍን ያላዩትን እነማን ናቸው? የ1 ዓመት ልትሆን ትችላለህ፣ የ2 ዓመት፣ የ3 ዓመት፣ የ4 ዓመት፣ የ5 ዓመት። እነኝን ወሲብ አድርጎ መፍታት ይቻላል። እነኝን ምን ማድረግ ይቻላል? ወሲብ አድርገህ መፍታት ትችላለህ። ይሄ ጤናማ አይደለም። ይህንኛው ኡስታዝ አሁን ይህንኛውን ይክዳል። No, no፣ አይቻልም አይቻልም ይላል። አብሮት የሚቀመጠው ኡስታዝ ግን ይህንኛውን ደግሞ ምን ብሎ እንደፈሰረው ላሰማችሁ። Okay፣ እኔ ጋር አይታዩኝም። ጋዲና ባሮክ የሚባሉ text መጣልኝ።
ብሩኬም መጥቷል።
ጋዲ።
ብሩኬም መጥቷል። አስገቡት። ብሩኬም መጥቷል። ብሩክ ከቻላችሁ ብሩኬ።
Okay፣ አንድ ቁጥር ጻፍልኝ። አንድ ቁጥር ጻፍልኝ። Okay፣ ተመልሻለሁ። እሰማለሁ።
አለ፣ ትሰማለህ boss።
I think network እንትን እያለ ነው።
Copy link አድርጎ፣ copy link እናድርግ።
አይረሳ፣ tap tap እና copy link ኡ አይረሳ።
ልብ ቅርጽ ሁላችሁም ከስር comment አድርጉ። ያው እንደዛ ነው እንግዲህ የምንታደገው።
Okay፣ አሁን ተመልሻለሁ ይመስለኛል።
አለ አዎ፣ ይሰማል፣ ይሰማል፣ ድምጼ?
ይሰማል።
አሪፍ።
Okay፣ አንዴ ቆይ፣ maybe ቃል moderator እና አንተስ አስገባ ሰው። I think ሰጥቻለሁ።
እሺ።
ቃል
እሺ።
እያስቸገረኝ moderator።
ብሩኬን አስገባው ቃል።
ይሰማል?
እሺ፣ አስገባው። ብሩኬን አስገባው ቃል።
ይሰማል?
ይሰማል እኮ።
ይሰማል።
ብሩኬ፣ እሺ፣ አንድ ቁጥር ጻፍ። ብሩኬ አንድ ቁጥር ጻፍ። Guest ላይ በጣም ብዙ ሰው ስላለ አንድ ቁጥር ይጻፍ።
ራዚቅ።
አቤት።
እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
መልካም፣ ሙስሊም ነህ?
አዎ።
መልካም። ህፃን ልጅ ጋብቻ ምን ትላለህ?
በቅድሚያ መልእክትን እንኳን ደህና ቆየኝ ያልከውን መልእክት፣ ያንን ያስተላለፍከው መልእክት ደስ ብሎኛል እና እንደማይቻል ነው ማምነው እና ደግሞ የአንተ ሃይማኖት ምን እንደሆነ አይ እንደማይቻል አውቄያለሁ።
በእስልምና አይቻልም። ሳይ ሙስሊም አንድ በእስልምና ነው የማይቻለው።
የአንተ ሃይማኖት ምንድን ነው?
እኔማ ክርስቲያን ነኝ።
ክርስቲያን ስትል
By the way እሱ ያለው ሳሂህ ሙስሊም 1 67 ላይ ይገኛል።
Bible
1 67 ላይ ይገኛል። ክርስቲያኖችና አይሁዶች ቀድመው ሰላም ማለት የለባቸውም።
በቅድሚያ ግን መልሱን አልመለስክልኝም።
ሰላምታ መለዋወጥ አስፈላጊ አይደለም። እ?
በቅድሚያ ግን አልመለስክልኝም። የጠየቅኩህን አልመለስክልኝም። ሃይማኖት ምንድን ነው ስል ሃይማኖት ምንድን ነው አልኩ።
መለስኩልህ። አሁን ወደ topic ኡ።
አልመለስክልኝም። ምን እንደሆን ካላወቅኩም እኮ አሁን እያዳመጥኩ ነው። በአግባቡ አዳምጫለሁ። ልመልስልህ እኮ ነው መልስህን።
ልክ እኔ አንተን እንዳልጠየቅኩ ማለት ነው።
አንተ ሃይማኖት እንደ
ልክ እኔ አንተን ልክ እኔ አንተን
ልክ እንደ ሰውኛ አስተሳሰብ በቅድሚያ ሰላምታን አቅርበልኛል። ትክክለኛ ሰው ነህ፣ ደስ ብሎኛል። ከዛ በኋላ ደግሞ ልክ ሃይማኖት ምንድን ነው እንዳልከኝ ሙስሊም ነኝ ብዬ መለስኩልህ።
እሺ፣ አሁን ወደ
አንተ ደግሞ
Okay፣ ኔትወርክ እኔ ጋ ነው እሱ ጋ ነው እየተቆራረጠ ያለው?
የእሱ
ኧረ ኔትወርክ ከላይ አይታሰብ። ይሰማል፣ ይሰማል።
Okay፣ አሁን topic ኡ ላይ እንግባና ወደ topic ኡ ተመለስ። Topic ኡ ላይ ስትመለስ
መናገር አልፈለግክም ማለት ነው።
ያ ነገርኩ እኮ፣ ክርስቲያን አልኩ። ክርስቲያን ካልኩ በኋላ ምንድነው እሱ sect ኦች ከፈለክ maybe ልነግርህ እችላለሁ።
ክርስቲያን ሲባል እንዲህ ነኝ እንዲህ ነኝ መጥቀስ አለብህ።
አንዴ።
አሁን ለምሳሌ
አይ አንተ ዋቢያ ነህ፣ ሀባሽ ነህ፣ የትኛው sect ውስጥ ነህ ብዬ አልጠየቅኩማ።
እንደዛ ብጠይቀኝ ደስ ይለኛል።
እሺ፣ ከየትኛው sect
እኔ እዛ ላይ ለመከፋፈል የደረስኩ ሰው ሳልሆንኩ ሙስሊም ብቻ ነኝ። አንተ
አዎ፣ እኔ ምን ክርስቲያን ነኝ፣ በቃ አላፍርበትም። ክርስቲያን ነኝ። እንደገና ደግሞ ኦርቶዶክስ ነኝ ብል ደግሞ አላፍርም። አንዴ ላስረዳ እሱን። ኦርቶዶክስ ነኝ ስል ምን እያልኩ ነው? እውነት ላይ የቆምኩ ማለት ነው። ይህንን ትንቢተ ኤርሚያስ ምዕራፍ 6 ቁጥር 16 ላይ እነሆ በመንገድ ላይ ቁሙ፣ እግዚአብሔር እንዲህ ይላል፣ እነሆ በመንገድ ላይ ቁሙ፣ እውነትን ሁሉ ፈልጉ፣ በእሷም ላይ ሂዱ፣ አብዛኞቹ አንሄድባትም አሉ። ልክ እንደ ሙስሊሞች ማለት ነው። ለእናንተ ግን ለነፍሳችሁ እረፍት ታገኛላችሁ ይላል። So እረፍት ያለባት መንገድን ቆመን እንድንፈልግ በእሷም ላይ እንድንሄድ መጽሐፍ ስለሚያዘን ምን ይለናል? በእውነት ላይ ሂዱ፣ በዛች በመንገድ ላይ ሂዱ ይለናል። ያቺ መንገድ በይሁዳ ምዕራፍ 1 ላይ I think ቁጥር 3 አካባቢ ላይ ለአባቶች ቀድሞ ስለተሰጠች ስለዛች አንዲት ሃይማኖት እንድንጋደል እሷን ብቻ አጥብቀን እንድንይዛት ይነግረናል። ይህንን ደግሞ ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ I think ምዕራፍ 4 ቁጥር 5 ላይ ይመስለኛል አንድ ጌታ፣ አንድ ጥምቀት፣ አንዲት ሃይማኖት ብሎ ይነግረናል። So ያቺ ምንድናች? አንድ መንገድ አንዲት የተባለችው ምንድነች? አንድ ሃይማኖት ነች። አንድ ሃይማኖት ያቺ ደግሞ ምንድነች? እሷ እውነት ነች፣ ህይወት ነች፣ መንገድ ነች። ያቺ ደግሞ ምንድነች? ያ መንገድ ምንድን ነው? ያ እውነት ምንድን ነው የሚለውን ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ከቁጥር 1 ጀምሮ ስታነበው እኔ ብሄድ ወደ ስፍራን አዘጋጅላችኋለሁ ይላል። ወደ የት? ከዛም ወደ ራሱ እንደሚወስደን ይነግረናልና ቁጥር 6 ላይ እውነት፣ ህይወት፣ መንገድ እኔ ነኝ ይላል። ቅድም ምን ብሎናል? በመንገድ ላይ ቁሙ፣ ቀጥተኛዋ መንገድ ያዙ አለንና ከዛስ ያ ቀጥተኛው መንገድ ማን ነው ብለን ስንል ክርስቶስ ነው። በአዲስ ኪዳን ተገለጠ። እውነት ነው ደግሞ ዝም ብሎ መንገድ አይደለም፣ እውነት የሆነ መንገድ። ያ እውነት የሆነው መንገድ ደግሞ ምንድን ነው? ወደ ህይወት የሚወስድ። ያ ወደ ህይወት መውሰድ ሳይሆን ራሱም ደግሞ ህይወት የሆነ ዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ የሚያምንብኝ የዘላለም ህይወት ያገኛል አለ። ቢሞት እንኳን ሕያው ይሆናል። የሚያምንብኝ ህይወት አለው። ሰው ብታምንበት ህይወት አለህ ማለት ነው። በልጁ ቢያምን የዘላለም ህይወት ስለሚሰጠው ማለት ነው። ቢሞት እንኳን ሕያው ይሆናል። ስለዚህ ካመንክበት ሕያው ትሆናለህ፣ በዛ እውነት በሆነ መንገድ ላይ ማለት ነው። ሱረቱ ፈቲያ አያ 6 ላይ ግን ስታነብ ቁጥር 6 ማለት ነው። ሱረቱ ፈቲያ የመጀመሪያው ሱራ ማለት ነው። አላህ ግን መንገድ ጠፍቶበት ቀጥተኛው መንገድ ምራን ይላል። ክርስቶስ ደግሞ እኔ ነኝ መንገዱ ይላል። ሱራ 34 አያ 24 ላይ ደግሞ እኔም እናንተ ወይን እኛ ወይን እናንተ በተሳሳተ መንገድ ውስጥ ናችሁ በላቸው ይላል። አላህ ነቢዩን እንዴት እንደዚህ ይላል? አላህ ምን ነክቶት ነው? አስቀድሞ ምን ብሎ ጸለየ? ቀጥተኛው መንገድ ምራን ብሎ ጸለየ። ቆየት አለና ደግሞ እናንተ ወይንም እኛ በተሳሳተ መንገድ ውስጥ ነን አለ። ሱራ 34 24ኛው አያ። ሱራ 46 ቁጥር 9 ላይ ደግሞ በእኔም በእናንተም ላይ ምን እንደሚደረግ አላቅም አለ። ጉዞ ካስጀመረ መንገድ ከሄደ በኋላ መንገድ ጠፋበትና በእኔም በእናንተም ላይ ከዚህ በኋላ ምን እንደሚደረግ አላቅም አለ። ሱራ 19 71ኛውን አያ ስናነብ ደግሞ ሁላችሁም ከዛ በኋላስ ወደ ገሃነም ወራጅ ናችሁ አለን። ሁላችሁም ወደ እሷ ትወርዳላችሁ፣ መውረዱ ከጌታችሁ የተረጋገጠ ሲሆን አንዳችሁም አትቀሩም አለ። ይህም መንገድ አንፈልገውም። ትክክለኛው መንገድ ምን ይባላል? ክርስቶስ ይባላል። በዛ መንገድ ላይ ቆምኩ ነኝ። ስለዚህ ኦርቶዶክስ ነኝ ስል ቀጥተኛ መንገድ ላይ ያለው እያልኩ ነው። Anyways ወደ topic ኡ እንመለስና ሱረት ጠለቅ ላይ ወይም የፍቺ ምዕራፍ ላይ አያ 4 ላይ period ያላዩትን ወሲብ አድርጎ መፍታት ይቻላል ይላል ቁርአኑ። ይህንን እንዴት ታየዋለህ? ቀጥል። Period ያላዩትን ወሲብ አድርጎ መፍታት እንዴት ታየዋለህ? Period ያላዩትን
ቶሎ ማይመልሱ ከሆነ ይውረዱ፣ ሪፖርት ሊያደርጉ ስለሚችሉ ቶሎ መልሱ guys።
ነስረዲን፣ ነስረዲን።
አቤት፣ ሰላም ነው።
እንዴት ነህ?
አቤት አቤት።
ሁሉ ተማም?
አለን አልሐምዱሊላህ። ሰላም ነው አለን አልሐምዱሊላህ። እንዴት ነህ?
አለን። አግብተሃል?
አዎ አግብቻለሁ።
Okay። የስንት ዓመት?
ማለት አንድ 2 ዓመት ቢሆን ነው።
አዎ ስንት ዓመት ሆናችኋል? ሳይሆን እንደ እስልምና ሕፃን ልጅን ማግባት ይቻላል። ይህን ታውቃለህ?
ማለት ራስህን ልጅ ወይስ እንዴት?
No፣ የራስን ሳይሆን የዚና ልጅ ከሆነች ማግባት ይችላል። የራሱንም ልጅ የዚና ልጅ ከሆነች which is ከጋብቻ ውጭ ካገባት እንደ ልጅ ስለማትቆጠር እሱ ሳይሆን normally ሚስት ስታገባ የ5 ዓመት የ6 ዓመት ልጅ ማግባት ይቻላል። ይህንን ጤናማ ነው ትላለህ?
አይቻልም። በእስልምና አይፈቀድም እንደዛ። ያው ጊዜ እንትን period እንትን የምትልበት ጊዜ ያው ለትዳር የምትበቃበት ጊዜ አለ ራሱን የቻለ። ስለዚህ ከዛ ውጪ ህፃን ልጅን ማግባት አይቻልም።
ስንት ዓመት ነው እሱ? ስንት ዓመት ነው period የምታየው ሴት ልጅ?
ያው አብዛኛው ሴቶች እንደ እንትናቸው ይለያል። እንደ ሳይንሱ አሁን ለምሳሌ ስናየው ቢያንስ ምቾት ካላት ወይ ከ9 ዓመት ልትጀምር ትችላለች። ግን አብዛኞቹ ደግሞ ከ11 ከ12 ዓመት በላይ ባለው ጊዜ ነው እንትን የሚሉት። ያ ጊዜ አሁን ለምሳሌ 5 ዓመት 6 ዓመት ህፃን ልጅ አግብታ ምን ልታረጋት ነው? ይሄ በእስልምና አይፈቀድም።
Period ያላየችንስ ማግባት ይቻላል?